አንዴ የኔታን ልጠይቃቸው ቤታቸው ስሄድ ድንገት ሽንኩርት ሲከትፉ አገኘኋቸው እና ወዲያው ተቀብዬ እከትፍላቸው ጀመርኩ። ነገር ግን ገና ሽንኩርት እንደነካሁ እምባዬ ዱብ ዱብ እያለ መክተፉ እየከበደኝ መጣ። የኔታ ሳቅ ብለው ምነው ልጄ አቃጠለህ አሉኝ። አዎ የኔታ አልቻልኩም አልኳቸው በክንዴ ዓይኔን እያሻሸሁ። በል ማቃጠሉ እንዲተውህ ከሚወርደው እምባህ ምላስህን አውጣና ቅመስ አሉኝ። እኔም የኔታን ሰምቼ በምላሴ እምባዬን ገና እንደቀመስኩት ጎምዘዝ ቢያደርገኝ እረ የኔታ ይጎመዝዛል አልኳቸው። እሳቸውም መለሱና የኔታ እየገረማቸው ሽንኩርቱን ካስጣሉኝ በኋላ ዓለም እንደዚች ሽንኩርት ናት፣ በድፍኗ ስታያት አታቃጥልም፣ ውስጧን የነካህ ዕለት ግን ዓይንህን እንዳቃጠለች ነፍስህንም ርር አድርጋ ታስለቅሳታለች። ቅድም እምባህን ቅመሰው ስልህ በምክንያት ነው። ምንም እንኳ እምባ ከራስህ ከአካልህ የሚፈስ ቢሆንም ስትቀምሰው ግን መራራ ስለሆነ ትሰየፈዋለህ። ኃጢአታችንም ልክ እንደ እምባችን የሚወጣው ከኛው ነው። ሰው ሁሉ በደል አለበት። ግን ደግሞ እንደ እምባችን ቀምሰን ልናጣጥመው ሳይሆን ልንጸየፈው ግድ ይላል። ኃጢአት እንደዚህ ጎምዛዛ ነው። ሌላው እምባ መባ ነው። እምባ ንስሐ ነው። እምባ ኃጢአትን ማጠቢያ ነው። ዳዊትም ቢበድል ከፈጣሪው የሚታረቀው በእምባው አልነበር? ልክ አንተ እምባህ እንደመረረህ ሰይጣንም ያንተ የንስሐ እምባ እንዲህ ያንገሸግሸዋል። ስለዚህ እምባህን እየቀመስክ ኃጢአትህን አስብ፣ እምባህን እያፈሰስክ በደልህን እጠብ አሉ የኔታ ሽንኩርቱን ወደ ብረት ድስቱ እየከተቱ። እኔም ድንገት የሰማሁት የአባን ምክር አጣጥሜ ዋልኩኝ። ቻቻ እንዳዘጋጀው በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።